ጉዟችንን ከአዲስ አበባ በስተሰሜን አቅጣጫ ወደ መቀሌ ከተማ አቅንተናል። መቀሌ ከተማ እንደደረስን በከተማው በስተደቡብ አቅጣጫ ባለው ጥርጊያ መንገድ ቀሪው መንገዳችንን ቀጥለናል። በጉዟችን መሃል አንዳንድ ቁም ነገር አብረውን ካሉ አባቶች እየሰማን፣ በአንድ በኩል ደግሞ ማየት የፈለጉ አይኖቻችን በግራና በቀኝ የከበቡ የጥንት ገዳማትና አድባራትን አሻግረን እያየን የጥርጊያውን መንገድ ድካም አስረስተውናል። ከትንሽ ቆይታ በኋላ በግራ በኩል የተቀመጡት አባት አይናቸውን አርቀው ሰደው ፊታቸው የቁጭትና የትዝታ ስሜት ሲነበብባቸው አየናቸው። ቀጥለውም በቁጭት ስሜት ግራ እጃቸውን አንስተው ያ ተራራ እኮ ደብረ ኃይላ ነው አሉን። እኛም በዝና የምናውቀው ታላቁ ቦታ፣ የሊቃውንቱ ምንጭ፣ የመምህራኑ መገኛ፣ የነብፁዕ አቡነ ዮሐንስ ቀዳማዊ ማኅፀን በሩቁ ስናየው እጅጉን ተደሰትን። ይሁን እንጂ ብዙዎችን የወለደው ቦታ አሁን በተለያዩ ጉዳዮች መካን ሆኖ አንድ አባት ብቻ እንዳለው ሲነግሩን እጅጉን ተከፋን። እንዲህ እንዲህ እያልን ጉዟችንን ቀጥለናል። ከትንሽ ቆይታ በኋላ የጥርጊያውን መንገድ በስተግራ ታጥፈን የሰንበት መንገድ ያህል እንደተጓዝን የምድረ በዳው ግርማ ሞገስ፣ የታሪክም የእምነትም ሊቃውንት የኖሩበት፣ ኢትዮጵያ ውበቷን ኢትዮጵያዊ መልኩን እንዲጠብቅ በጸሎታቸው ይተጉ የነበሩ አባቶች የነበሩበት፣ አደራቸውን ያልበሉ አባቶች የኖሩበት፣ የነ አጼ ዮሐንስ አራተኛ እምነታዊ ታሪክ ጎልቶ የሚታይበት ባለመቀነቱ ገዳም ደብረ መገንአ አባ ዮሐንስ ከማ ደረስን።
አባ ዮሐንስ ከማ፣ ዮሐንስ ከማ።
አባ ዮሐንስ ከማ ያው አራት ናቸው። ዮሐንስ ከማ የመጀመሪያው በጸለምት በምዕራብ ትግራይ አካባቢ የሚኖሩ ናቸው።
አዎ፣
የሚከበርበት በዓል ደግሞ ታህሳስ 3 ቀን ነው።
ታህሳስ 3 ቀን።
ሁለተኛው ደግሞ በታህሳስ 25 የሚከበሩ።
ሶስተኛው የኛ ዮሐንስ ከማ ገዳም ነው። አራተኛው መጋቢት 27 ቀን ነው የሚከበረው ጥንተ ስቅለቱ።
በ68 መስከረም 11 ቀን እዚህ መጥቼ ተማሪ ብዙ ነበረ። ወደ 30 40 ተማሪ ይዤ መጥቼ እዚህ እንደ አሁኑ ይሄ ገዳም አሁን እንዳየነው በጣም ተጓሳቁሏል። በጣም አዝናለሁኝ። በሙሉ ብዙ ተማሪ ስለነበረ ብዙ መምህራንም ስለነበረ በዚህ አካባቢ እዚህ መጥተን መስከረም 11 ቀን 68 እዚህ አንግሰን ውለናል። እና በወቅቱ የነበረው በእውነት በጣም አገልግሎት ሰፊ ነበረ። ሊቃውንቱ ሰፊ ነበረ።
ይሄ ገዳም ረዘም ላለ ጊዜ ያውቀዋለሁ። በትግራይ ክልል የባህልና ቱሪዝም ሰራተኛም ኃላፊም ነበርኩ። ስለዚህ በትግራይ ክልል ካሉት መስህቦች ሊታወቁ ሊተዋወቁ ይገባቸዋል ካልናቸው መስህቦች አንዱ ስለነበር ቢያንስ ላለፉት 20 ዓመታት አውቀዋለሁ።
በዛሬው ዕለት ያየነው የዚህ የዮሐንስ ከማ ገዳም ስንመለከትም እጅግ በጣም በሚገርም ሁኔታ ነው ገዳሙን ያየሁት። ለራሴም ለመጀመሪያ ጊዜ ነው። ያው ከኔ ነው የምጀምረው የመድከሙና የመዘግየቱ ሁኔታና ግን የሚደንቁ መጻሕፍት አሉ። የሚደንቅ ታሪካዊ ቦታ ነው።
ዩኒቨርሲቲው የትምህርት ማዕከል ስለሆነ እንደዚህ ነገሮችን ወደ ትምህርት አድርገን ከዛ ደግሞ ለምርምር እንጠቀማቸዋለን። መጨረሻ ደግሞ መፍትሄ እንዲመጡ ማለት ነው። ስለዚህ አንዳንዴ ምንድነው እዛ ላይ በአካል ተገኝቶ በተለያየ አጋጣሚ እንጎበኛለን። ምክንያቱም practically ቅድም ላልኩ theoretically class ውስጥ ነው የምናስተምራቸው። በአካል ሄደው ደግሞ ምን ያክል ነው ጉዳት ያለው፣ ስለዚህ እንዴት አድርገንስ እንጠግነው ወይ እንመልሳለን የሚለው ተማሪዎችን assignment እንዲወስዱ፣ ሌላ ደግሞ ተመራቂዎቹ የመመረቂያ ጽሁፋቸው እዛ ላይ እንዲሰሩ እናደርጋለን። አካባቢ ህብረተሰብ በመጠየቅ ቤተክርስቲያኑ ያለውን የንዋየ ቅድሳትና የቤተክርስቲያን ቅርጽ ምን እንደሚመስል ሌላ ነገሮችን ሰርተው already ወደ ተቋም ላይ በእኛ ያቀርባሉ። ከዛ ሀሳባቸውን ያቀርባሉና ምርምር የራሳቸው መፍትሄ ያስቀምጣሉና።
አሁን አደጋ ላይ እንዳለ ነው ቤተክርስቲያን ነው የሚታየውና ገዳሙ የሚታየውና ይህንንም ለመቅረፍ በእውነት ቤተክርስቲያናችንም የቤተክርስቲያን መሪዎችም የመንግስት የክልልም ሆነ የወረዳው አካላት ይህንን ችግር ለመቅረፍም ከህዝቡ ጋር ሆነው ይህንን ጥረት ማድረግ እንዳለብን እገምታለሁ።
እንግዲህ የዚህ ገዳም ዋነኛው ችግር ያለበት አካባቢ ለገዳምነት የተመቸ ነው፣ ከሌላው የተለየ ስለሆነ። ትልቁ ችግር ከዚህ ጋር ተያይዞ የሚወሰደው ግን ተፈጥሮ እያደረሰበት ያለው ጉዳት ነው። በወንዝ መከበቡ ጥሩ ነገር ሆኖ ሳለ የወንዙ ኃይል ግን እየሸረሸረው ነው።
ቢጠበቁ ለትውልድ ልክ አባቶች ዋጋ ከፍለው ብዙ ሰማዕትነት አሳልፈው በወቅቱ የዛሬው የሳይንስና ቴክኖሎጂ እድገት ባልነበረበት ጊዜ ነገር ግን ሁሉም ነገር በእጅ እግዚአብሔር በሰጣቸው እጅ ብቻ፣ እግዚአብሔር በሰጣቸው አእምሮ ብቻ ተጠቅመው ሁላ ድንቅ ስራ ሰርተዋል።
የኢትዮጵያ ሕዝብ የራሱን ታሪክ ማየት ይፈልጋል። ግን ምክንያቱ የት እንዳለ ምን እንደሆነ አይታወቅም እና document አድርገን ካስቀመጥነው ለብዙ ነገር እንጠቀማለን።
ስሚላ አንዳፍታ፣ ስሚላ አንዳፍታ፣ ስለ ሰው ልጆች ምን ሆነ ጌታ፣ ምን ሆነ ጌታ? ስለ ሰው ልጆች ከሰማይ ወርዶ፣ ከሰማይ ወርዶ ተሰቀለ ክብሩን አዋርዶ፣ ክብሩን አዋርዶ። አምላክ ሳለ ደሞ ማያን፣ ደሞ ማያን ምን ሰቀለው? ምን አይነት ኃይል፣ ምን አይነት ኃይል! በፈቃዱ ሳይገደድ፣ ሳይገደድ ስጋ ለብሶ ለመወለድ፣ ለመወለድ። በምን ምክንያት፣ በማን ዘመን፣ በማን ዘመን የፈጸመው ጌታ ቃሉን፣ ጌታ ቃሉን? በአይሁዶች እጅ በግፍ ተይዞ፣ በግፍ ተይዞ ተፈርዶበት ለሞት ደርሶ፣ ለሞት ደርሶ። ማን ፈረደ ጌታን ወንጅሎ፣ ጌታን ወንጅሎ? በማን ዳኝነት ምንስ ተደርጎ፣ ምንስ ተደርጎ? በጲላጦስ ፊት እንደቀረበ እንደቀረበ የሞት ፍርድ ፈርዶ እጁን ታጠበ እጁን ታጠበ። ልማዳቸው ጌታን ሲቀጡ ጌታን ሲቀጡ ማንን ፈተው ማንን ለወጡ ማንን ለወጡ። ተፈርዶበት ሲታሰር ጌታ ሲታሰር ጌታ በእርሱ ፋንታ በርባን ተፈታ በርባን ተፈታ። ጌታ ተይዞ በወታደር በወታደር ሲወርድ ሲነሳ ሲገፈተር ሲገፈተር ደግሞ በራፊ በጨርቅ ታስሮ በጨርቅ ታስሮ በአራት ማዕዘን ተወጥሮ ተወጥሮ ገጥማኝ በዝቶበት ሲያጣጥር ሲያጣጥር አልጋው በጅራፍ ሲመተር ሲመተር ሴቶች በሐዘን ሲላቀሱ ሲላቀሱ አካሉ ዝሎ ሲወድቅ እሱ ሲወድቅ እሱ ደግሞም ተነስቶ እንደገና እንደገና መስቀሉን አዝሎ ጎንበስ ቀና ጎንበስ ቀና ፊቱ ባዋራ ተጨማልቆ ተጨማልቆ አንጀት ርቆት ወዙ ደርቆ ወዙ ደርቆ ቀራንዮ ላይ እንደወጣ እንደወጣ ተከፋፈሉት ልብሱን በዕጣ ልብሱን በዕጣ። ይህ ሁሉ በደል ሲቀጥል ሲቀጥል አልተናገረም አንዲት ቃል አንዲት ቃል። በዋጥም ተሰቃየ ተሰቃየ ቅዱስ መስቀል ላይ ስጋው ዋለ ስጋው ዋለ። ጨረቃም ፊቷ ደም መሰለ ድንጋይ አለቱ ተከፈለ። ከዋክብት ወድቀው ሲሰበሩ ሲሰበሩ ትንሽ ትልቁን ተሸበሩ ተሸበሩ። እናቱ ማርያም ባዘን አድራ ባዘን አድራ ዮሐንስ ቆሞ ከሷ ጋራ ከሷ ጋራ ተገኝተው ነበር በመከራ በመከራ። ወዲያው ቀብረውት እንዳበቁ እንዳበቁ መቃብሩንም አስጠበቁ አስጠበቁ። 3 ቀን 3 ሌሊት እንዳለፈ እንዳለፈ ሞት መቃብሩን አሸነፈ አሸነፈ። ትንሣኤ በክብር ተላለፈ ተላለፈ። ደስታ ደስታ ለኃያሉ ጌታ ዲያብሎስ ተረታ ሞትም ድል ተነሳ። ደስታ ደስታ ለኃያሉ ጌታ ዲያብሎስ ተረታ ሞትም ድል ተነሳ። ደስታ ደስታ ለኃያሉ ጌታ ዲያብሎስ ተረታ ሞትም ድል ተነሳ።